ሰላም ለእናንተ ይሁን። እንደገና በዓለም ዙሪያ ያላችሁ መልካም ጠዋት፣ መልካም ቀን፣ መልካም ምሽት ለእናንተ፣ ለሕዝቤ፣ ለእኔም፣ ለወገኔም፣ ለዓለም ሁሉ ሰላም ይሁን። ዮናታንዬ እግዚአብሔር ይባርክህ። አንተ የእግዚአብሔር ባሪያ፣ አንተ የተመረጥክ የእግዚአብሔር የክብር ዕቃ፣ አንተ ለሰዎች ለሕይወት ማምለጫ የሚሆነው የናዝሬቱ ኢየሱስ መገለጫ የሆንክ ጌታ በእውነት ፈቀድክለት በቃ እንዲሰራና ነው። ክብር ለእግዚአብሔር መስጠታችንን አንረሳም። ደጋግመን ስሙን ጠራን ማለት በአይኔን በሱ ላይ ጣልኩኝ ማለት አይደለም። ራሴን ወክዬ ልናገርና ትላንትም ይሄን ነገር ከሰዓት በኋላ ላስተላልፍ ካልኩ ወዲያ ያቋረጥኩት የተውኩት እምባዬን ጨርሼ የማነጋግር ስለመሰለኝ ነው። ወደ እግዚአብሔር ቤት ስንመጣ በነፃነት ትኖሩ ዘንድ ክርስቶስ ነፃ አወጣችሁ፣ ወደ ባርነት ቀንበር አትመለሱ ይላል። ሰው ራሱን መሆን ነው ትልቁ ነፃነት። ሰው እግዚአብሔር ያደረገውን መሆን ነው ትልቁ ለሰው ልጅ ፍሬያማ የሆነ ነገር የሚያፈራበት። በትምህርትና ወይም ደግሞ በሌላ ነገር ብቻ አይደለም፣ በመንፈሳዊ ነገርም ሁላችንም አንድ አይነት ሆነን አልተፈጠርንም፣ እንድንሆንም እግዚአብሔር አይጠብቅብንም። እና ስናገለግል እንደተሰጠን ነው የምናገለግለው። ከዚህ በፊት ገልጬዋለሁኝ በማጉረስና በማቀፍ። እኔ ሁል ጊዜ ቤቴ ውስጥ ሰው የሚመጣ ቀጠሮ ኖሮኝ ሳይሆን cook አድርጌ የምከተው ሰዎችን አጽናንቼ ሳበቃ በልተው ጠጥተው መሄድ አለባቸው። እና ምግብ ብቻ አይደለም ደግሞ በጣም በማቀፍ አምናለሁ። አንዳንዴ ሰከንዶች፣ አንዳንዴ ደቂቃም ወስጄ ሰው እቅፍ አረጋለሁ እና በዚህ ብዙ ሰዎች ተጠቅመውበት፣ ብዙ ሰዎች ተደግፈውበት እንኳን በሚዲያ ወጥቶ አይደለም በግለሰብ ግን በተለይ አወቅ ነው የሚሉ የቤተ ክርስቲያን ሰዎች ይህን ነገር እንዳቆም especially ካገባው በኋላ እንዳቆም ነገሩኝ። እኔ በፊትም ለምንም reason አላረገውም። ነገር ግን ለረጅም ጊዜ አላቆምኩኝም። በኋላ ግን ሳላቀው ስጠነቀቅ አገኘሁት እና አሁን የናታን አክሊሉ በሚያቅፈውና በሚያደርገው ነገር ላይ ችግር ያለባቸው ሰዎች እባክሽ የኔ ቆንጆ ባለቤቱ የሰጠሽውን freedom በአደባባይ ንገሪያቸው እና ሰዎች ተኝተው የሚያስቡትን ነው ሰው የሚያስብ የሚመስላቸው፣ ቁጭ ብለው የሚያስቡትን ነው፣ እንደ እህል ውሃ የሚጠሙትን ነገር ነው የሚያስቡት። I'm sorry፣ በጣም ይቅርታ። ይሄ ዘለፋም አይደለም፣ ደግሞ reality ው ነው። ሰው ሌባ እናት ልጇን አታምንም ይባላል። ውሸታም ሰዎች ሰው ሁሉ ውሸታም ይመስላቸዋል። ሌባ ሰዎች ሰው ሁሉ ሌባ ይመስላቸዋል። እና ይሄ ችግር ደግሞ እኛን ነፃ ሊያወጣን የሚገባው አንድና አንድ የክርስቶስ ኢየሱስ ቃል ነው። የተሰጠን የእግዚአብሔር ቃል ነው። የክርስቶስ ኢየሱስ ሕይወት እኛን ሊለውጠን የሚያስፈልግ ነገር እባካችሁ ወገኖች please ይህንን ሰው ራሱን ሆኖ እንዲያገለግል please ልቀቁት። I'm sure እኛ ከአህዛብ አይደለም እንደዚህ አይነቱ አስተያየት እየመጣ ህዝቡን የሚያስቸግረው። በፍጹም እኔ ከአሕዛብ እንደዚህ አይነት ነገር ገጥሞኝ አያውቅም። ምክንያቱም ሁሌ የሚሉኝ እኛ እኮ እንዲህ አያቅፉንም። ብገልጽ ቤተሰቦቹንና ማንነቱን ብገልጽ የታወቀ ቤተሰብ ልጅ ስለሆነ ይሄ የምነግራችሁ ከ28 ከ27 ዓመት በፊት ነው። Church ውስጥ በር ላይ ሲቆም ሽንቱ ይሸታል፣ አይምሮውን ስላመመው ግን completely የሳተ ሰው አይደለም። ያ part ስለገባኝ እኔ ሳገኘው በባህሬ እንደዛ አልነበርኩም። እኔ ክርስቶስ እንደሚለውጥ ስለማምን ይሄንን የምናገረው ወገኖቼ። በጣም picky ነበርኩኝ። የራሴን ልብስ ማታ ያወለኩትን ጠዋት የማሸት ሰው ነበርኩኝ እና ይሄ ሰው በር ላይ ቤተ ክርስቲያን በር ላይ ሲቆም ብዙ ሰው በቃ ታዲያስ ምናምን ብለው ስሙን ጠርተው bye ይሉታል እንጂ hi ይሉታል እንጂ የሚያቅፈው የለም። ሁሉ ሰው እንዲያድርግ ማለት አይደለም። እኔ ግን እኔ የሆንኩትን ልሁን፣ leave me alone፣ ዮናታን እግዚአብሔር ያደርገውን ይሁን ማለት ነው። እባካችሁን የእግዚአብሔር ሰዎች እባካችሁን ስንት ክብር የእግዚአብሔርን ክብር እንዳናይ የሚከለከለው ራሳችንን ባለመሆን real ባለመሆናችን ነው። እነኚህ ልጆች real ሆነው ነው አሁን ንስሐ ሲገቡ እንባቸው፣ ሰው አለመፍራታቸው፣ ነውራቸውን አለመደበቃቸው። I don't know፣ እኔ የምችል መስሎኝ ትላንትና ተውኩት። ዛሬ ግን አሁንም አልቻልኩኝ። እባካችሁን እባካችሁን እግዚአብሔርን በመፍራት እግዚአብሔርን Oh my God፣ በጣም ይቅርታ። ምክንያቱም ፍሬያማ የሆነውን ልጅ choke አናድርገው። እባካችሁን ወገኖች፣ እባካችሁን በተለይ እናንተ እስቲ አሳዩ። ስንት ትውልድ ያስመለጣችሁ ናችሁ። ይህንን ቃላት የምትሰጡት ሰዎች ስንት ነገር tract እንኳን አፋችሁን ደፍናችሁ ለመስጠት የማታረጉ ሰዎች ትሆናላችሁ። ይሄን እኔ ሁሉን ሰው ማለት አይደለም፣ እኔ ብቻ ነኝ ማለት አይደለም። እባካችሁን የእግዚአብሔር ሰዎች ይህንን ሰው ይስራበት፣ ተዉት። ምክንያቱም I see him እጁን አንዴ ወንበር አቅርቦላቸው ያስቀምጣቸዋል። አንዴ ራቅ ብሎ ይቆምና መለስ ቀለስ ይላል። ምክንያቱም ራሱን መሆን ስላልቻለ ለማቀፍ እየፈለገ ወይም ለመንካት እየፈለገ የመጣለትን አስተያየት control ስለሚያደርገው ነው። እና ምን አለበት በነፃነት ዮናታን please፣ እባክህን ማንንም አትስማ። ያንተን ራስህን የምትቸገርበትንና ነፃነትህን limit ህን እወቅ። That's all። አንተ እዛ ላይ ስትወጣም ሆነ የትም ቦታ ሀሳብ አንድና አንድ ነው። በሚስቱ ያረፈ ሰው ነው። ምናልባት አንዳንዶቻችሁ ወይ በሚስቶቻችሁ አላረፋችሁም፣ ወይ አላገባችሁም፣ ወይም ደግሞ completely አይምሯችሁ በእንደዚህ አይነት ነገር የተያያዘ ነው። በቃ እንዴ ይሄ እኮ ግድ ክርስትና አይጠይቅም። ሰው ንጹህ ለመሆንና ቅድስናውን ለመጠበቅ፣ ሰው በተፈጥሮ የራሱን dignity ለመጠበቅ ሲል፣ ለሚስቱ ታማኝ ለመሆን ሲል፣ እንደገና ደግሞ limit ኡን በማወቅ በጤናማ አእምሮ ከተመላለሰ ይሄ በየመንገዱ የሚታሰብ ነገር አይደለም። ምናልባት ጠላት ዘርቶ ሊያመጣ ይችላል ነገሮችን። እንዴ ሰው ራስን መግዛት እኮ የሚባል ነገር አለ። እና እኛ ደግሞ animals አይደለንም፣ ሰዎች ነን። እና ምናልባት የራሳችሁ ያ ችግር ካለባችሁ keep it for yourself። እኔ አንድ ጊዜ በጌታ ፊት ነው የምነግራችሁ፣ ስራችን ቦታ ላይ ቪዲዮ ማየት እንችላለን፣ ብዙ ነገር ቴሌቪዥን ማየት እንችላለን። እና ቁጭ ብለን እኔና supervisor ኤ ናት፣ ኢትዮጵያዊ ነች፣ እና choir ኦች ሲዘምሩ እናያለን። በጣም ልጆቹ ደጋግመው ፕሮግራም ሲመሩም ሁለት ሁለት ሲኮን ሁል ጊዜ ያቺ ልጅና አንደኛው ልጅ ናቸው እንትን የሚሆኑት ለካ። እኔ ያንን ለይቼም አላየሁትም። በጣም ቆንጆ team ናቸው ብዬ የማስበውን ነው፣ ያው እግዚአብሔር ያውቃል ያሰብኩት። ከዛ ውጭ ግን ምን አለችኝ? እነኚህ ልጆች የሆነ ነገር አላቸው አለችኝ። Please don't tell me that። ምን ልታረጊ ነው ይሄንን ያሰብሽው in the first place አልኳት። I was pissed off። እና ይሄን ነገር ደግሞ አንድ ጊዜ አይደለም ያየሁት። አገልጋይ ሲያገለግል እንዲህ ነው የሚያየው፣ እንዲህ ነው የሚሆነው። የምነግራችሁ ቪዲዮ ላይ ነው እንግዲህ አሜሪካን ተቀምጠን ኢትዮጵያ ያሉትን ሰዎች ማለት ነው። ምን አይነት trash ውስጥ ነው አይምሯችን ያለው? ምንድን ነው ቆሻሻ የተሞላበት? Please clean up your mind። ሰው ላይ lash out ከማረጋችሁ በፊት፣ ሰውን judge ከማረጋችሁ በፊት። እና ዛሬ ጠዋት በጣም ያስደነቀኝ ነገር እኔ ትላንትና እያለቀስኩ ነበረ። እነኚህ ልጆች እኮ ከሚናገረው ጋር combine ሆኖ ማቀፉ ነው፣ ቁጭ ብሎ እጁን እላያቸው ላይ ማስቀመጡ ነው። ምክንያቱም እኔ እንደዛ ነበር የማረገው፣ ደግሞም አሁንም አደርጋለሁኝ። ትልልቆች ሰዎች ታዱ በቃ የሆነ ነገር ሆንኩ ስታቅፊኝ ከውስጤ የሆነ ነገር ወደቀ ይሉኛል። አሜሪካኖቹን ነው የምነግራችሁ፣ ጥቁሮቹ መንገድ ላይ የሚቆሙት "Mom, can I give you hug?" ይላሉ። እኔ እንኳን አንዳንዶቹን ዝም ብያቸው ሲሄድ ይህን በሕያው እግዚአብሔር ፊት ነው የምናገረው። I feel important ይሉኛል። እባካችሁ እና ዛሬ ጠዋት በጣም ያስደነገጠኝ መቆጣጠር ያቃተኝ እምባዬን አንዱ ምንድን ነው፣ አንድ ወጣት ልጅ እቀፈኝ አለ። I wish እኔ ከተናገርኩ በኋላ ቢሆን ኖሮ ጥሩ ነበር። I don't care፣ ደግሞ እግዚአብሔር ያውቃል motive ምን እንደሆነ እና ደግሞ የተሸከምኩትን እንደማወጣ እንደምናገር እግዚአብሔር ያውቃል። ይኸውላችሁ እንግዲህ ይሄን አይነት ማስጠንቀቂያ ስላለ ነው 10 ጊዜ እግዚአብሔርን ስም እንኳን የሚያስጠራ ነገር ውስጥ የምንገባው። ምን አለበት ዝም ብለን በቅንነት ብንቀባበል? Especially ይሄ ልጅ ፍሬው እየታየ ነው። ምን አለበት በሰላም ቢያገለግል? ዮናታንዬ please የምታደርጋቸውን ነገሮች እንዳለ ሳታቆም አድርገው። ወንዶችም ሆነ ሴቶች ገሚሶቹ ልጆችህ ናቸው ብትወልድም የምታደርሳቸው። ምክንያቱም እንደ አንዳንድ ልጆች ወጣ ብሎ ዝም ብሎ ነገር ቢሆን ኖሮ ስንቶቹ ናቸው አሜሪካን ሀገር ውስጥ የኢትዮጵያውያን ልጆች ነው የምነግራችሁ። አራት አምስት ልጆች በ15 ዓመታቸው፣ በ16 ዓመት፣ በ17 ዓመታቸው ይጀምራሉ። በ20 ዓመታቸው እንደዛ በየቦታው ያንጠባጥባሉ። ይሄ ጥሩ ነው ማለት አይደለም። መውለድ ግድ የሆነ 30 40 ዓመት መሙላት የለበትም። ወይም ደግሞ ያንን ሰው ወልጄ ማድረስ የለብኝም። ለሽማግሌዎች እናት ሆኜ አውቃለሁኝ በማጽናናት። ለእኔም ደግሞ ልጆች የሆኑ አጽናንተውኝ እናት ሆነውኝ ያውቃሉ፣ እንደ እናት መክረውኝ። ኧረ እባካችሁ ምን እያደረግን ነው? ኢትዮጵያውያን ወንድሞቼና ወገኖቼ፣ እባካችሁ ኤርትራውያኖች፣ ኢትዮጵያውያኖች እባካችሁን አገልጋዮችን እንተዋቸው። በተለይ ደግሞ የኢየሱስ ተቆርቋሪዎች የእግዚአብሔርን ቤት ቅድስና ጠባቂዎች፣ እኛ ራሳችንን እንቀድስ መጀመሪያ። ማንንም ቀድስ አልተባልክም። ጴጥሮስን የተናገረው ይሄንኑ ነው። ስለ ዮሐንስ እንዴት ይሞታል? ስለ ራሱ የሚነገረውን ትቶ ዮሐንስ እንዴት እንደሚሞት እሱስ እንዴት ነው ብሎ ይጠይቀዋል። በእንግሊዘኛው በጣም ደስ ይላል። ይቅርታ፣ ከዚህ በፊትም ተናግሬዋለሁኝ። Mind your own business ነው ያለው። Let us mind our own business, our own part። የተመደበልንን assignment እናጠብጥብ እንዴ። በወላጆች አካባቢ ዙሪያ ባለው ደግሞ ላይ ወደፊት እመጣለሁኝ እግዚአብሔር በረዳኝ መጠን። ይሄንን ሁሉን አውቃለሁ ማለት አይደለም፣ እግዚአብሔር የሰጠኝን ማለት ነው። ይቅርታ። እና አንዳንድ እህቶች ያውቃሉ። ማንኛውም ሰው ቤት እንግድነት ሊሄድ ልጆች ካሏቸው ልጆቻቸው ሳይበሉ ምግብ እንዳይቀርብ ነው የማደርገው። መጀመሪያ ልጆቻቸውን እሰው ጓዳ ገባለሁ፣ የማላውቀው ጓዳ። ምክንያቱም ብዙ ጊዜ ክርስቲያኖች ልጆቻቸውን ሳያስተናግዱ የውጭ ሰው አስተናግደው ምግብ ሲያልቅ አይቼ አውቃለሁ። እኔ ግን ያን ከመሆኑም በፊት ነው ያየሁት። So Spanish church ሄጄ Spanish ኦቹ እንደዛ ነው የሚያደርጉት። በጣም ገረመኝ። እና ብዙ ብዙ ወንጌል እየሰበኩ የልጆቻቸውን ነገር ቁጭ ብለው relationship ሳይኖራቸው የተበላሸ ቤተሰቦች ደግሞ ንስሐ ይግቡ። ምን ነው እንዴ? እንደ ህፃናት ካልሆናችሁ የእግዚአብሔር መንግስት አታዩም አይደል እንዴ የተባለው? Let us be like them እንሁን። እነሱ እኮ ማንንም እና ምንም አልፈሩም። በቃ የሆነላቸውን የተደረገላቸውን ነው። አሁን እነኚህ ልጆች በጤናማ እንዲኖሩ ዮናታን አክሊሉን ለቀቅ አድርጉት። በቃ እግዚአብሔር የጠራውን የእግዚአብሔርን ነብይ፣ የእግዚአብሔር ሰው፣ እግዚአብሔር የቀባውን ወንጌላዊ፣ የነፍሳት መድኃኒት ክርስቶስ ኢየሱስ የሚያነባበትን፣ የሚቀናበትን፣ የሚፈልገውን ፍቅር ያለውን ነገር እንዴ እኔ ቆሜ እዛ ላይ መድረክ ላይ ባቅፍ እንደዛ ልትሉኝ ነው እንዴ? አያታቸው የመሆን ሴትዮ አያቶች አያጠፉም ማለት አይደለም። ግድ በአንድ ሰው የተነሳ ሁሉ ሰው መታሰብ አለበት እንዴ? ደግሞ እውነተኛውን የሚለይ መንፈስ ቅዱስ አለን እኮ። በሚዲያ እስከምትናገሩት ስራው እንዳይሰናከል ለምንድን ነው በግሉ ፈልጋችሁ የማታናግሩት? Plus ደግሞ እስቲ ይህንን የምትናገሩ ሰዎች የእናንተ ህይወት ይመርመር። ዮኒ፣ please, for the sake of God, be yourself። እነርሱ የሚከቱ ውስጥ box ውስጥ ከገባ ነገርህ እያቆመ ነው የሚሄደው። I don't know, one of the preacher እዚህ ሀገር በጣም የታወቀ አገልጋይ የሆነ box እየሸፈነ ነው ራሱን፣ ካርቶን ነገር እየከለለ ነው የሚያደርገው። ሲያደርግ የእግዚአብሔር ተአምራት በምድሪቷ ላይ በሎስ አንጀለስ ከተማ ውስጥ ተአምር ሲሰራ ሚስቱ ያንን ነገር እንዲያቆም ከለከለችው። ያን ነገር አቆመ። የእግዚአብሔር ነገር ቆመ። ስንቶቻችን እኔ በራሴ አውቃለሁኝ። No more መያዝ የሚባል ነገር የለም። አንድ ቀን የሚቀረኝ 10 ቀን ከዘመኔ እርግጠኛ ነኝ እድሜ ጠግቤ እንደማልፍ። ምክንያቱም ቃል የተገባልኝ አለ። ራዕይ ያለኝ ሰው ነኝ። አልሞትም፣ በህይወት እኖራለሁኝ። ነገር ግን አንድ ነገር እላለሁኝ፣ ማንም box ውስጥ አይከተኝም። ይሳደባል ነው፣ ክርስቶስ ኢየሱስንም ተብሏል። ዮሐንስንም ስም ተሰጥቶታል። ጴጥሮስንም ተብሏል። ሁሉም ያልተነገረባቸው ነገር፣ ነቢያቶች ያልተባሉት ነገር የለም። ወንጌላውያኖች ያልተባሉት ነገር የለም። ስለዚህ ዮናታን፣ እኔ ካንተ ጋር ነው ነገሬ። I know በግሌ ደግሞ ጌታ ይረዳኛል፣ አገኝሃለሁኝ። Please be yourself, let them say whatever they wanna say። ኢየሱስ ክርስቶስ ጌታ ነው።
የእነሱ ነገር filter ቢደረግ በመንፈስ ከምን ተነስተው ነው ይሄን የሚናገሩት? ገና የብዙዎች አገልጋዮች ዲቃላ እነሱ በሞት ባለፉበት ጊዜ እንደ አሕዛብ ይመጣል ያለኝ ጊዜ አለ እግዚአብሔር። ይህን የተናገረኝ ከ15 ከ16 ዓመት በፊት ነው። አንዲት ወጣት ስመሰክርላት ዞር በይ እባክሽ አንቺ ዝም ብለሽ ጌታ ጌታ ትያለሽ። የኔ አጎት ከሚስቱ ደብቆ የወለደውን ልጅ ባልና ሚስት ሳስታርቅ በልጅ ነው የተጣሉት፣ ይሄን ልጅ ይዤው መጣሁ ብሎ አታለላት። እንዲህ ነው ወይ ክርስትና አለችኝ። እንደዚህ የሚያደርጉ ሰዎች ናቸው ሌላውን አራሚ የሚሆኑት። Please የራሳችንን ነውር እንወቅ እንዴ። ጊዜው ሳይደርስ አትፈራረዱ ነው የተባለው። Plus ደግሞ ሚስት አለችው ማስተዋል የተሞላች ቁጭ ብላ እያየች የባሏን ነገር የምታውቅ የተከበረች ሴት አለችው። የጎደለውን አጥንቱን የሞላች አጠንክራ የምታቆም ትክክለኛ ቦታዋን የያዘች ተዋት። ለእሷም trash አይምሮዋ ላይ አትጨምሩባት። ኢየሱስ ክርስቶስ ጌታ ነው። ዮኒዬ please አደራህን ማቀፍህንም መደገፍህንም እጃቸውን መያዝህንም ፀጉራቸውን መዳበስህንም ግንባራቸውን መሳምህም አይቀር። እኔ ትልልቆች ሰዎች፣ ህፃናቶች፣ ባለትዳሮች ሚስቱን በባሏ ፊት ግንባር ስሜ አውቃለሁኝ እንዴ። በያው እግዚአብሔር ፊት ነው የምናገረው። ይሄንን ነጮቹም ያደርጉታል እንዴ። ምን በሽታ ነው ኢትዮጵያ ውስጥ የገባው? Disease፣ የትርጉም disease፣ የጠማማ disease። የሰው አይምሮ ካልጸዳ በስተቀር ጦር ሜዳ መሳሪያ መጋዝ የማይቆርጠው የእግዚአብሔር መንፈስ ካልረዳና ካልተለወጠ በስተቀር ተገዝግዞ የማይቆረጥ በ syringe ተስቦ የማይወጣ የሰው ቆሻሻ አይምሮ ነው። እሱን ደግሞ የሚያጸዳ የእግዚአብሔር መንፈስና የእግዚአብሔር ቃል አለ። አይምሯችሁን በዛ አጽዱ። አታስቸግሩ ህዝቡን። አሁን ሰብለን boldly ስትወጣ ምን አልኩኝ? ጌታ ኢየሱስ ይባርክሽ። መንገዴን እኔ ራሴ ይዤው ራሴን ከልክዬ ባቆምኩበት ነገር ላይ አንዳንድ ነገሮች ብዙ የሚቀሩ ነገሮች አሉ እኔ ጋ ያሉ የምትናገራቸውን boldly ስትናገር እሷም ላይ አንዳንድ ሰዎች የጀመሩበት ጊዜ ነበር። ሰብልዬ አንቺም ቀጥይ፣ ጌታ ኢየሱስ ይባርክሽ፣ በርቺ፣ ጽኚ። ሰውን በሰው አንወቀው፣ ደግሞ በክርስቶስ እንወቀው። በቂ የሆነ መንፈስ ቅዱስ መመርመሪያ አለን። የኛ አድራሻችንን excuse me የሚያሳየን ራዳር አለን፣ መንፈስ ቅዱስ የሚባል። ይሄ ማለት አንደማመጥም ማለት አይደለም፣ አንማርም ማለት አይደለም። እንማማራለን። ግን ኢየሱስ ጌታ ነው። ለዚህ ትውልድ እንቅፋት ነበራችሁ አንዳንዶች ማለት ነው። አሁን ለትውልዱ ሲመጣ ወደ church ከውጭ ልታሰናዱ ትፈልጋላችሁ፣ ፍቅር ሳታሳዩት በፊት ይምጡ። የሚፈተን ወንድም ተፈትኛለሁ ተቸግሬያለሁ ካለ ይጸለይለት፣ ትምህርት ይሰጠው፣ ስለዛች ነፍስ ሲል ይታገስ። በተለይ በእግዚአብሔር ቤት የቆዩ ሰዎች እንዴ! አረ ኢየሱስ ጌታ ነው፣ ነፃ ያወጣል። ምን አይነት በሽታ ነው? ባካችሁን ወገኖች፣ አነጋገሬ አቀማመጡ ምናምን እኔ ጓዳ ውስጥ ከቤተሰብ ጋር እንደሚነጋገር ነው ያስቀመጥኩት። ምንም ፕሮቶኮል የለኝም። ውስጥ ያለውን ሰቆቃ ነው ያወጣሁት። ደግሞ ብዙ የሚጠቅም ነገር እንዳለበት I don't have any doubt። እዚህ ደግሞ ቆሜ ጥቅስ ብጠቅስ ጥቅስ ይባላል። Important ኡ ነገር ጸሎተኛ ከሆናችሁ ደግሞ እሷ ጸሎት ታበዛለች፣ እሱ ጸሎት ያበዛል ሲባል ሰምቻለሁ። ይሄን በሕያው እግዚአብሔር ፊት ነው የምናገረው። እንዴ ሰው የሚለው ነገር አያጣም። ዮንዬ please። ሽምግልና ሲመጡ እነሱ ራሳቸው ቤቴን እየበጠበጡ አንቺ ጸሎት ታበዣለሽ ይባላል እንዴ? አሉ በህይወት አሁንም balance ማድረግ እችላለሁ የ bedroom ኤንም የጸሎቴንም። እናንተ ግን ባሌ ልቀቁልኝ ነው ያልኳቸው። ምክንያቱም ቤተ ክርስቲያኑን በሙሉ አላገባሁም። እባካችሁን ወገኖች ይህን ስናገር ሕያው እግዚአብሔር ያውቃል። ምንም እኔ መራራ ነገር የለኝም። ነገር ግን ቅናት አለኝ። በቤታችን የምናበላሻቸው ነገሮች አብረን ልንሰራ ሲገባን፣ ክንዱን ልናበረታታ ሲገባን፣ የሙሴን ክንድ እንደተሸከሙት ከግራና ከቀኝ እንደያዙት እንደደገፉት እንዲህ ልናረግ ሲገባን ግን ማዛን ለምን ለመደብን? ይሄን ደግሞ እዚህ እንኳን እስኪደርስ ይሄ ልጅ ስንት ነገር ጥሶ ነው እዚህ ቦታ ላይ የመጣው። አንዳንዶቻችን መጣስ ያቃተንን ነገር ነው እሱ ጥሶ የወጣው። I'm telling you፣ ብዙ የምትሉት ነገር ሊኖር ይችላል። እኔንም ደግሞ መብታችሁ ነው። በጣም ወዳችኋለሁ፣ ግን በፍቅር ንገሩኝ። ለዘለፋችሁ ደግሞ እግዚአብሔር መልስ ይሰጣል። እኔ የምት መልስ ለእናንተ መስጠት አልችልም። ኢየሱስ ጌታ ነው። በጣም ነው የምወዳችሁ። ስሜን ያልሰማችሁ ለስሜ የተቸገራችሁ ሰዎች አላችሁ። ታዱ እባላለሁ። ታደለች። በቃ ኢየሱስ ጌታ ነው። በጣም ታድያለሁ። በጣም ነው የምወዳችሁ። የምትሳደቡትንም በጣም ነው የምወዳችሁ። ለምን መሰላችሁ? ለራሴ ብዬ እናንተን መውደድ requirement ስለሆነ፣ mandatory ስለሆነ፣ ግዴታ ስለሆነ። ኢየሱስ ጌታ ነው። ጌታ ኢየሱስ ይባርካችሁ። ዮናታን please። ባለቤቱ ደግሞ ስምሽን መጥራት ቢያስቸግረኝ በአሁኑ ሰዓት በጣም ይቅርታ። Encourage him, I know you do, otherwise እዚህ ቦታ አይኖርም ነበር። በምንም እንዳይያዝ አንቺ ነሽ ጉልበቱ። በቃ ለአንቺ ነው አደራ የምንሰጠው። ተባረኪ። እግዚአብሔር ትከሻሽን ያስፋ። ሰላም ይብዛላችሁ። Bye.